ሀገርን በመገንባት ሂደት ውስጥ ከቅርብ ዓመታት ወዲህ የግል ዘርፉ እየተወጣ ያለው ሚና የሚደነቅ ነው። በዕድሜ ወጣት ከሆኑ ተቋማት መካከል ደግሞ ኦቪድ ሆልዲንግ ይጠቀሳል። የአገልግሎት ዘርፎቹን እያጠናከረ ተደራሽነቱን እያሰፋ የሚገኘው ኦቪድ በፍጥነት እና በጥራት የሚያከናውናቸው የሪል ስቴት ስራዎቹን አይተን ሳንጨርስ ካቮድ በተሰኘው እህት ኩባንያው ብቅ ብሏል። ከተመሰረተ የወራት ዕድሜ ያለው ካቮድ ዓላማውም ትግበራውም የተገጣጠሙለት እየሆነ መጥቷል።
ካቮድ ሪል ስቴት ወይም ካቮድ ኮሜርሻል ከተቋቋመ በጣም አጭር ጊዜ ነው። ምናልባት 6-7 አካባቢ ወራቶች ቢቆጠር ነው። በዋነኛነት focus አድርጎ እየሰራ ያለው የ commercial ወይም የንግድ ሱቆችን፣ የንግድ ተቋማትን፣ ሞሎችን፣ shopping mall ኦችን እያለሙ ያው የመሸጥ ስራዎች ነው እየሰራ ያለው። አሁን ላይ ዋና ዋና የሚባሉ በከተማችን ቦታዎች ላይ እያለማ ነው ያለው። በካሳንቺስ፣ በሽሮ ሜዳ፣ በመገናኛ የ commercial mall ኦችን፣ የንግድ ሱቆችን እያለማ ነው ያለው። በቀጣይነትም ደግሞ በሌሎችም ቦታዎች ላይ እንደዚሁ የ commercial mall ኦችን ወይም shopping mall ኦችን እያለማ እሱ ላይ focus አድርጎ እየሰራ ያለ ተቋም ነው ማለት ነው። የኦቪድ ሆልዲንግም አንዱ subsidiary ነው ማለት ነው።
ኦቪድ ሆልዲንግ ማለት ምንድነው? አንድ ራሱን የቻለ ዋና ትልቅ የሆነ ድርጅት ነው። በ holding ስር ወደ ብዙ የሆኑ subsidiary የሆኑ company ዎች ይኖራሉ ማለት ነው። ከነኚህ subsidiary company ዎቹ አንደኛው ማነው? እሱ የካቮድ ኮሜርሻል ይባላል። ካቮድ ኮሜርሻል mainly focus አድርጎ የሚሰራው የንግድ ማዕከላቶች ላይ ብቻ ነው። እሱ ልክ እንደዚህ ደግሞ ኦቪድ ሪል ስቴት ደግሞ ተብሎ የቤቱ እንደሚሰራ ማለት ነው።
ካቮድ በከተማችን አዲስ አበባ በተለያዩ ሳይቶች ላይ ግንባታ ጀምሯል። እያንዳንዳቸው የግንባታ ቦታዎች እንደ ቀደምት የአካባቢው ባህሪና የነዋሪ እሴት የተጣጣሙ ስሞችና ሲያልቁም ተግባራቸው አካባቢያቸውን ያማከሉ እንዲሆኑ ታስበው ተዘጋጅተዋል። እንደየአገልግሎታቸው፣ እንደየግዝፈታቸው እነዚሁ የንግድ ማዕከላት ዘርፈ ብዙ የከተማይቱን ሸክሞች በማቅለል ባለውለታ እንደሚሆኑ ይጠበቃል።
በዚህ በሽሮ ሜዳ ላይ ያው እንደሚታወቀው የሽሮ ሜዳ ማለት በጣም mass የሆነ money transaction የሚደረግበት ሰፈሮች ውስጥ ወይ ደግሞ በገበያ በጣም የሚታወቅ ሰፈር ነው። ስለዚህ እዚህ ቦታ ላይ አሁን እየገነባን የሚገኘው ይሄ የምትመለከቱት ህንፃ ወደ ታች ላይ ወደ አምስት የ semi ground፣ ወደ አምስት፣ ሶስት basement ኦች፣ ሁለት semi basement፣ ወደ ላይ ደግሞ G+6 የሆነ 11,291 ሜትር square ላይ የሚያርፍ international standard የሆነ የንግድ ሞል እየገነባ እንገኛለን ማለት ነው።
ሌላ ሁለተኛ site ኣችን የሚገኘው ካሳንቺስ የድሮ ስድስተኛ ፖሊስ ጣቢያ እሱ ጋር ነው የሚገኘው። ካሳንቺስ ሞል እንደዚሁ በጣም በርካታ የሆኑ ሱቆች አሉት። ከዛ የ light የ ventilation በቂ የሆነ light ማግኘት የሚችል shop ኦች፣ ventilation ጥሩ ventilation ያለው፣ እንደ special ደግሞ እንትኖች ይመስለኛል በኢትዮጵያም የመጀመሪያው የ water park ያለበት፣ rooftop ላይ water park ያለበት የመጀመሪያው ሞል ነው። እንዲሁም ተመሳሳይ የሆኑ የሬስቶራንት function ኦች ይኖሩታል። ሌላ ሶስተኛው መገናኛ የሚገኝ ካርሞል የሚል ለመኪና መሸጫዎች spare part ኦች ጋር በተያያዘ በከተማው ላይ ያሉትን የመኪና መሸጫ ሱቆች በአንድ ቦታ ለመሰብሰብ ታስቦ የተሰራ ፕሮጀክት ነው።
የመኪናና ከመኪና ጋር ተያያዥነት ያላቸውን ነገሮች እዛ ላይ በአንድ ላይ እንዲገኝ ታስቦ የተሰራ ነው። ከእስራኤል ኤምባሲ ፊት ለፊት የሚገኝ ነው። ልክ እንደ ይሄኛው ልክ እንደ ሽሮ ሜዳ ወይም ጥበብ ሞል ተርሚናል ይኖረዋል ከስር። አጠቃላይ public transportation ኑ ከስር እንዲሆን ታስቦ እየተሰራ ያለ ነው ማለት ነው። ስለዚህ በአጠቃላይ ሞሎቹ የ shopping እና የ entertainment እንትን እንዲሆኑ ነው ታስቦ የሚሰራው። ሰው እዛ ገብቶ ገዝቶ መውጣት ብቻ ሳይሆን ውሎ የሚወጣበት፣ ተዝናንቶ ልጆቹን ቤተሰቦቹን ሁሉንም ይዞ የተዝናናም የተጫወተም የ mall experience እንዲኖራቸው ታስቦ በውጭ ሀገር ስታንዳርድ መሰረት base አድርጎ የተሰራ ያለ ነው። እንግዲህ ይሄም ከመገናኛ ሞልም ከ6 ከ9 ወራት ባለው ጊዜ ውስጥ ተጠናቆ እንግዲህ ሽያጭ የሚቀርብ ይሆናል ማለት ነው።
የእኛ ፕሮጀክቶች contextual ናቸው። ለምሳሌ ሽሮ ሜዳ ስንሰራ naming ኣችን ራሱ አነሳሱ ጥበብ የሚል ነው። መኪና ሰዎችን አንድ ቦታ መሰብሰብ አለብን። ይሄ ደግሞ ሰፊ የሆነ demand የሚኖረው የትራንስፖርት system መገናኛ ነው። ስለዚህ ካርሞል አልነው። ካሳንቺስም ራሱ ስሙን indicate ለማድረግ ነው። ስለዚህ contextual ናቸው ሁሉም እና ያው እንደየ ፕሮጀክቱና እንደየ ቦታ location ኣቸው ይለያያሉ።
በፍጥነትና በጥራት ላይ ምንም ድርድር የማያውቀው ኦቪድ ሆልዲንግ ለካቮድም ይህንኑ አውርሷል። ገና ግማሽ ዓመት እንኳን ያላስቆጠሩት የንግድ ማዕከላት መሰረታቸው አልቆ ዋነኛ የግንባታ ሂደታቸው ተገባዶ ብቅ ብቅ ብለዋል። የእያንዳንዱ የኦቪድ company በግብዓት፣ በአማካሪነት፣ በአቅርቦትና በአመራር መመጋገብ ያሳየውን ብቃት ለካቮድም ተጠቅሞበታል። ከታሰበላቸው ጊዜ ፈጥነው እንደሚያልቁ እንጂ ፍጹም እንደማይዘገዩ ሁሉም ባለሙያዎች በሙሉ ልብ እርግጠኛ ናቸው።
ካቮድ ሪል ስቴት ማለት already ቅድም እንደነገርኳችሁ የኦቪድ ሆልዲንግ አንዱ subsidiary የሆነ company ነው። ስለዚህ ምንድነው እሱ ራሱ የኦቪድ ላይ ያሉትን የምትመለከቱን ጥራቶችን በበለጠ እዚህ ላይ የምታዩበት ይሆናል ማለት ነው። So በጥራትም ደረጃ በ construction ፍጥነት እያንዳንዱ ነገር ምንድነው ከአንድ company የመጣ ነው፣ የተለየ አይደለም። ስለዚህ ይሄኛውን የበለጠ ከዚህ በፊት ከነበሩ ጥራቶች update አድርገን እንደውም የምንመጣበት ይሆናል ማለት ነው።
ካቮድ በጣም ጥሩ አጋጣሚ ላይ ነው የመጣው። ያው ኦቪድ ይዞት የመጣውን ሰፊ experience የ project excellence ነው ተጠቅሞ የመጣው እና ያሉት አጠቃላይ challenge ኦችን understand ተደርጎ ስለመጣ ካቮድ በጣም በምንድነው safest የሚባል አለ አይደል? በጣም በተመቻቸ ground ላይ ነው የመጣው። ስለዚህ ኦቪድ የተሰራበት platform ላይ ቆሞ ስላለ more advanced ነው እያደረገ ያለው። ለዛ ነው አሁን የሚሰሩት ሞሎች በጣም luxury experienced እንዲኖራቸው የሚሰሩት already ኦቪድን መሰረት ተደርጎ ነው። ሰፊ የሆነ experience አለ፣ ብቁ የሆነ subsidiary ዎች አሉ። ሁሉንም ነገሮች እስከ 80% የሚፈልጉ ነገሮች እዚሁ ባሉ subsidiary ዎች ናቸው የሚሞሉት። ስለዚህ ይሄ ብዙ challenge ኦች አይገጥሙትም። ይሄ ሙሉ የሚባል ነው በራሱ እና የኦቪድን ሙሉ inherit አድርጎ የተነሳ ስለሆነ በጣም የተሻለ ይሆናል ተብሎ ነው የሚገመተው።
የዚህኛው site ኣችንን ከጀመርንበት ጊዜ አንስቶ የመጀመሪያ excavate ማድረግ ስንጀምር ማለት አሁን ባለንበት ሰዓት ላይ already ወደ አራተኛ ወር እየገባን ነው። ሽያጭ ከጀመርን exact የሆነ timing ኣችንን ብንቆጥረው ወደ ሶስተኛ ወር እየተጠጋን ነው። የዚህኛውን ደግሞ የምትመለከተውን ሞል ማለት እንግዲህ በ4 ወር በሚደርስበት ሰዓት ላይ የ basement ዋና የሚባለውን እንግዲህ ከባዱን ስራዎችን ሰርተን ጨርሰን እዚህ ደረጃ ላይ ደርሰናል። ኦቪድ አንዱ የሚታወቅበት የ construction ፍጥነት ነው። ስለዚህ በዚህኛው በፍጥነታችን የተለያዩ ቴክኖሎጂዎችን በመጠቀማችን ነው። እኚህ ቴክኖሎጂዎችን አስገብተን deliver የምናደርገው በአንድ አመት ጊዜ ውስጥ deliver የሚደረግ ፕሮጀክት ይሆናል ማለት ነው።
ለከተማችን ብሎም ለሀገራችን ይዞ የመጣው በረከት እጅግ ብዙ የሆነው ካቮድ ከመኪና ማቆሚያ፣ ከመዝናኛ፣ ከንግድ ሱቆችና ከልዩ ልዩ አገልግሎቶቹ በመነሳት ዓለም አቀፍ ተወዳዳሪ የሆነችውን አዲስ አበባ ከፍ እንደሚያደርግ ታምኖበታል። አዲስና ያልተለመዱ አገልግሎቶች በንግድ ማዕከላቱ እንዳሉ ተነግሯል።
ሁለት ነገሮች ላነሳልህ እችላለሁ እዚህ ላይ። የመጀመሪያው የትራንስፖርት system ን በተመለከተ ነው። Almost በተለይ በጥበብና በመገናኛ ላይ የ bus terminal አላቸው። ስለዚህ ትራንስፖርት system ቀጥታ እኛ building ድረስ እንዲገባ የትራንስፖርት system ኡ ተደርጓል። የራይድ የታክሲ ተርሚናሎች ምናምንን provide ያደርጋል ማለት ነው። የራይድ ተርሚናሎችም አሉት። ሌላ ምንድን ነው፣ እኛ ሀገር ላይ contextually ለምሳሌ ልጅ ያለው ቤተሰብ ልጆቹን ይዞ ገበያ ለመሄድ በጣም የሚቸገርበት ሁኔታ አለ። እሱን ለመቅረፍ ሁሉም site ኦቻችን ላይ የመጫወቻ ቦታዎች አሏቸው። ያ ማለት ሰዎች ልጆቻቸውን easily ሄደው መጫወቻ ቦታ አስቀምጧቸው የሚፈልጉትን shopping ካደረጉ በኋላ pick አድርገው መሄድ የሚችሉበት environment ነው። ሌላ ከተማችን ላይ ደግሞ በጣም የምናውቀው የ parking ችግር አለ። ያን completely መቅረፍ የሚችል፣ በጣም ብዙ መኪና መያዝ የሚችል ሞሎች ናቸው provide ያደረግነው።
እዚህ ላይ የምትመለከተው ሁለት semi ground የምንላቸው ቦታዎች ላይ አንደኛው የ bus terminal አለ። ከ bus terminal ኡ ቀጥሎ parking ይኖረዋል። እነኚህ ማለት ምንድነው? High የሆነ foot traffic በሚበዛበት ጊዜ ወደ ሱቆቹ ላይ የሚሄዱ የሰዎች ፍሰታቸው ይበዛል ማለት ነው። በጣም ብዙ የሆነ ፍሰት የሚበዛበት ሰዓት ላይ ከስር ምንድነው የሚሆነው? ንግድህም የበለጠ ብዙ ንግድ ታገኛለህ ማለት ነው። ከሱ ባሻገር ከላይ ስትመለከተው የዚህኛው site ኣችን ላይ በጣም ትላልቅ የሆኑ የ cultural የሆኑ ሬስቶራንቶች አሉ። Italic እያሉ በስታንዳርዳቸውን የሚጠብቁ ሬስቶራንቶች ደግሞ ይኖራሉ። እነሱም ደግሞ ከስምንተኛ rooftop ላይ ይኖራሉ፣ ስድስተኛ rooftop ላይ ይኖራሉ። ከነሱ ወደ ታች የሚወርዱትም ሰዎች ሙሉ ለሙሉ እንቅስቃሴ በመኖሩ ገበያንም ጨምሮ ነው የምንሰጠው ማለት ነው። ለየት የሚያደርገው እንደየ site ኦቻችን ስለ ጥበብ ሞል አሁን አንደኛው ደግሞ roller coaster የምንለው እዚሁ አንድ ላይ የምንሰራ ይሆናል። ይሄኛው ደግሞ ምንድነው ለልጆች መጫወቻም ለተለያዩ ነገሮች እንደ entertainment ለማድረግ እዚህ የሚመጡ ሰዎችም ገበያውን ያገኙታል ማለት ነው። ስለዚህ ለየት ያለ ነገር ለነጋዴው ይዘንለት የመጣ ነው።
ሱቁን ብቻ ሳይሆን ገበያውንም ጨምሮ አንድ ላይ ለመስጠት ነው ማለት ነው።
የከተማውን ገጽታ ይቀይራል ተብሎ ነው የሚገመተው። አሁን እንደሚታወቀው የኮሪደር ልማቱ አለ፣ ያው እንትንም አለው አይደል? የተነሳባቸው ቦታዎች አሉ አይደል? እነሱ ላይ ነው በደንብ እየተሰራ ያለው። ያ ደግሞ የከተማውን ሁኔታ totally uplift ነው የሚያደርገው። ለምሳሌ አሁን የሽሮ ሜዳን ጥበብ ሞልን ቢታይ ተጠናቆ ሲያልቅ አካባቢው dramatically ነው የሚቀይረው። ለምን የ mall ኦቹ experience በጣም ልዩ ነው። እንደ ሌሎቹ ደግሞ እንትን አይደለም። አብዛኛው ሞሎቹ ይሄ ሸንሽኖ ምናምን እንደዚህ አይደለም የታሰበው። በጣም ሰፋፊ ልዩ የሆነ ሰዎች ገብተው በቃ የሚውሉበት አይነት አለ አይደል? እና ይሄ የ malling experience ኡ ሌሎች ሀገሮች ላይ የሚታየው European standard አይነት ነው እና ከተማውን drastically ነው የሚቀይረው እና እንደ ሀገራችን ልዩ ነው የሚሆነው። በጣም የመጀመሪያው ስለሚሆን ከተማዋን በቃ የቱሪስት እንደሚታሰበው ሰፊ እንደ ስሟም እንደ አዲስ አበባ ሰፊ የሆነ ለውጥ ይፈጥራል ተብሎ ነው የሚገመተው።
በርካታ የንግዱ ማህበረሰብ አካላት ገና የንግድ ማዕከላቱ ሳይጠናቀቁ ለሽያጭ እየጠየቁ ናቸው ተብሏል። እኛም በዚህ ደረጃ ፈላጊ የበዛባቸው ምን ያህል ዋጋቸው ለግዢ ቢጋብዝ ነው ብለን ጠይቀናል።
የዚህ አካባቢ አሁን በዚህ ከምንገነባው site ኣችን ላይ በጣም ብዙዎቹ ከኛ ጋር አብረው join አድርገው ለመስራት ፍላጎቱ አለ፣ በጣም ነው ያለ። ያንን ያለንበት ምክንያት በትንሽ ጊዜ ውስጥ በጣም ብዙ በሚባል በቁጥር ደረጃ exact ባላውቀውም ግን ከ200ዎች ያለፉ ሽያጮችን ተደርጓል። እነኚህ ሽያጮች ማለት በምንድን ነው? እሱ interest ኡ በጣም አለ ማለት ነው። እንደሚታወቀው አሁን ካቮድ ኮሜርሻል ብዙ ታዋቂ አይደለም። ገና promotion ኣችንን በደንብ አልሰራንም። Marketing ኡም በደንብ ገና step ኡን እየጠበቀ ነው። ምክንያቱም አዲስ ጀማሪ የሆነ ድርጅት ስለሆነ ማለት ነው። ግን በዚች ባሳለፍናቸው በ3 ወራት ጊዜያቶች ውስጥ ከመጠን በላይ የሚባል ፍላጎቶች ወደኛ መጥተዋል። ብዙዎቹ ደግሞ ተደስተውበት ሄደዋል። ይህም ደስታቸው የመጣው ከምንድን ነው? እያንዳንዱ ሞሎች ለነጋዴው ከሚሰጡት አስተዋጽኦ ይሆናል ማለት ነው።
ዋጋ ላይ ያው ኦቪድም እንደ ካቮድም በጣም ቅናሽ የሚባል ነው በሁሉም site ኦች ላይ ያለ ማለት ነው እና ማወዳደርም ይቻላል። ርካሽ የሚባል በጣም በጣም ርካሽ የሚባል ነው። የግንባታውም በጣም እየተፋጠነ ነው ያለው። እንዳልኩ ከ6 ከ9 ወር ባለው ጊዜ ውስጥ ነው የሚያልቀው ሁሉ። የፕሮጀክት excellency ያችን ያንን ነው የሚያሳየው። አሁን እንኳን ያለንበት አጠቃላይ ህንፃውን አይታችሁት ከሆነ በ16 ወራት ውስጥ ነው ያለቀው። ይህ ሁሉ ማለት አጠቃላይ ህንፃዎች ማለት ነው። ስለዚህ እንትን አለ፣ በቂ የሆነ የፕሮጀክት excellence አቅም ስላለ ለሰዎች በተገቢው ሰዓት ነው የሚቀርበው። እንዳልኩ ከ6 ከ9 ወራት ውስጥ ባለው ጊዜ ውስጥ የሚጠናቀቅ ነው የሚሆነው።
አዲስ ዓመት አዲስ ተስፋ ነው። አዲስ ግንባታ፣ አዲስ እይታ የምንመለከትበት ነው። ካቮድ ያለመውን አሳክቶ ለሌላ አዲስ ስራ ብቅ የሚልበት እንደሚሆን ይጠበቃል። ሀገርን መገንባትን ተክኖበታልና።
መጪው ዓመት አዲስ ዓመት እንደመሆኑ መጠን ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ። ሁለት ደግሞ ለካቮድ ኮሜርሻል ለሙሉ staff እንኳን አደረሳችሁ ማለት እፈልጋለሁ። እንዲሁም ደግሞ ለኢትዮጵያ ሕዝብ ንግድ ለሚያስብ፣ በተለያየ ቦታ ንግድ ለሚያስቡ ሰዎች በጣም ጥሩ የሆነ opportunity ይዞ መጥቷል ካቮድ ኮሜርሻል። ስለዚህ መታችሁ ብታዩ፣ ሱቃችንን ብትጎበኙ ቆንጆ ነው ብዬ አስባለሁ።
ለ chairman ኣችን ለአቶ ዮናስ በዚሁ አጋጣሚ ያው የእሱ ራዕይ፣ የእሱ ሀሳብ፣ የእሱ ዓላማ ስለሆነ፣ ብዙ የደከመበት ስለሆነ፣ ያው ድካሙ ፍሬ እያፈራ እንደሆነ በግልጽ እየታየ ስለሆነ እንኳን ደስ አለህ ማለት እፈልጋለሁ። CEO ዋችንም አቶ ምስጋን ደርበውም ያው ቀን ማታ እየሰራ እየደከመ ነው ያለው። እሱንም እንኳን ደስ አለ፣ በርታ፣ ያው ድካማችሁም ውጤት እያፈራ ስለሆነ በቅርቡ ደግሞ ከዚህ የተሻለ ነገር እንደምናይ ተስፋ አደርጋለሁ። በአጠቃላይ ለኦቪድ ሆልዲንግ፣ አጠቃላይ ለኦቪድ ማህበረሰብም እንኳን ደስ አላችሁ፣ እንኳን አደረሰን ለማለት እፈልጋለሁ።